ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔርን ቃል ከእናንተ ጋር እንከፋፈላለን። የምንካፈለው ቃል የሚገኘው ማቴዎስ ወንጌል ምዕራፍ 14 ከ30 እስከ 31 ባለው ክፍል ውስጥ ነው የሚገኘው። ከዛ ሀሳብ የእግዚአብሔርን ቃል አካፍላችኋለሁ። እንደዚህ ይላል። ጴጥሮስም የነፋሱን ኃይል አይቶ ፈራ፣ መስጠምም ጀመረ። ኢየሱስንም ያዘኝ ብሎ ጮኸ። ኢየሱስም እጁን ይዞ አወጣው። አንተ እምነት የጎደለ ስለምን ተጠራጠርክ አለው ያለ ይቀጥላል። ከእናንተ ጋር በዚህ ጊዜ የምንካፈለው ሀሳብ በእምነት የጀመርነውን ጉዞ በእምነት እንጨርስ በሚል ሀሳብ እንነጋገራለን። በእምነት የጀመርነው ጉዞ አለ። ይህንን ጉዞ በእምነት እንጨርስ በሚል እንነጋገራለን። ኢየሱስ ክርስቶስ በነበረበት ጊዜ ወደ 70 የሚጠጉ ደቀ መዛሙርት ነበር ይከተሉ የነበሩት። ከነዛ ውስጥ 12ቱን ነው የመረጠው። ዮሐንስ ወንጌል ምዕራፍ 6 እንደሚነግረን አብላጫዎቹ ደቀ መዛሙርቶች ኢየሱስ ክርስቶስ በተናገረው ንግግር ተሰናክለው ወደኋላ እንደተመለሱ እናውቃለን። ጴጥሮስ ብቻ ከደቀ መዛሙርቱ ጋር ከ11ዱ ጋር ሆኖ እናንተም ልትሄዱ ትወዳላችሁ በተባለ ጊዜ ጌታ ሆይ ወደ ማን እንሄዳለን በማለት ኢየሱስ ክርስቶስ ጋር እንደቆዩ መጽሐፍ ቅዱስ ይነግረናል። ከዚህ በኋላ እንግዲህ ኢየሱስ ክርስቶስ የተለያዩ ተአምራቶችን አድርጓል። በተለይ ይህንን ክፍል ስትመለከቱ ኢየሱስ ክርስቶስ የዮሐንስን ሞት ሰምቶ ፈቀቅ ያለበት ጊዜ ነው። ሕዝብም ደግሞ በምድረ በዳ ኢየሱስን የተከተለበት ጊዜ ነው። ሕዝቡ በምድረ በዳ እየተከተለ ደክሞ ነበርና ደቀ መዛሙርቱ ይህንን የሚከተልህን ሕዝብ አሰናብት ብለውት ነበር። ኢየሱስ አላሰናበታቸውም። እንዲሁና ታሪኩ ግልጽ ስለሆነ ነው። የሚበሉትን ስጧቸው አለ። ከዛም በኋላ 2 እንጀራና 5 ዓሣ አባዝቶ ወደ 5000 የሚጠጋ ሕዝብ ሴቶችና ሕፃናት ሳይቆጠሩ መገባቸው። በልተው ጠግበው 12 መሶብ እንደተረፈ መጽሐፍ ቅዱስ ይናገራል። 12 መሶብ እንደተረፈ ማለት ነው። መጽሐፍ ቅዱስ እንደሚነግረን በዚህ ቦታ ላይ ኢየሱስም ሕዝቡን ሊያሰናብት ወደ ኋላ ቀረ ይላል። 12ቱን ደቀ መዛሙርት ግን ወደ ማዶ እንዲሻገሩ ግድ አላቸው ይላል። እንግዲህ ካሰናበተ በኋላ 12ቱን ማለት 12ቱ እንዲሻገር ግድ አላቸው። ሕዝቡን ካሰናበተ በኋላ እርሱ በተራራ ላይ ወጥቶ መጸለይ እንደጀመረ ይኸው ክፍል ይነግረናል። እዚህ ጋር አንድ መያዝ የሚገባን ነገር እነዛ ምግብ የበሉ ሰዎች ለምንድን ነው የተሰናበቱት ካላችሁ ለሐዋርያነት አገልግሎት የተጠሩ አልነበሩም። የሚያስፈልጋቸው ነገር ተሰጥቷቸው ነው የተሸኙት። እነዚህ 12ቱ ግን ቀጣይ አገልጋዮች ስለሆኑ ቀጣዩን የክርስቶስን ተልእኮ እንዲፈጽሙ የተፈለጉ ናቸው። ስለዚህ ወደ ማዶ እንዲሻገሩ ግድ ተባሉ። እንግዲህ ኢየሱስ ወደ ተራራ ወጥቶ እየጸለየ ያለ ማዶ መሻገር ሲጀምሩ ያልተጠበቀ ማዕበል ተነሳ። ይህ ማዕበል ታንኳቸውን ይገፋ ነበር። ከዚህ በፊት ማዕበል ተነስቷል። ይኸው የገሊላ ባህር ሁለት ጊዜ ነው ማዕበል ያስተናገደው በደቀ መዛሙርቶቹ ላይ። አንደኛው ማዕበል ላይ ኢየሱስ ስለነበረ ተነስቶ ገስጾ ጸጥ አሰኘው። ይሄ ኢየሱስ የነበረበት ጊዜ ነው። በዚህኛው ግን ኢየሱስ አልነበረም። ታንኳ ውስጥ ብቻቸውን ናቸው።
እነዚህ ሰዎች ልምድ አላቸው። ያን ልምዳቸውን ተጠቅሞ እየቀዘፉ እየተሻገሩ ነው እንግዲህ ይሄ ማዕበል የተነሳው። ከሌሊቱ በአራተኛው ምዕራፍ ማለት 9 ሰዓት ማለት ነው። ከሌሊቱ 9 ሰዓት ላይ ማዕበል እንዴት እንደሚያስጨንቅ ከባድ ነው። እንኳን ሌሊት ላይ ማዕበል ይቅርና ሌላ ነገርም ቢነሳ ለመቋቋም ከባድ ነው። ማዕበል ብቻ አይደለም፣ በዛ ላይ ከፊት ለፊታቸው ኢየሱስ ክርስቶስ ይመጣ ስለነበረ በጣም ፈርተውም ስለነበረ ኢየሱስን ሲያዩ በጨለማ ውስጥ ሲመለከቱ አንድ ውልብ ውልብ የሚል ነገር ያዩ መሰላቸውና ምትሃት ነው ብለው እንደጮሁ እናውቃለን። ይሄ ምትሃት በመካከለኛው ምስራቅ የሚታወቅ ነገር ነው። የሞቱ ሰዎች ሌሊት ተነስተው ይንቀሳቀሳሉ። እነዛ ሰዎች ሰውን ከነኩ ካጋጠሙ ይገላሉ ተብሎ ይታሰባል። እና እነ ጴጥሮስ የማዕበሉን ጭንቀት ሳይወጡ ቀጥሎ ደግሞ ምትሃትን የሚመስል ነገር አየን ብለው መጮህ ጀመሩ። ኢየሱስ ክርስቶስ ግን ምትሃት አይደለሁም እኔ ነኝ ብሎ ከፍ አድርጎ ድምፁን አረጋጋቸው። የሚገርመው እነዚህ ደቀ መዛሙርቶች ውሃ ላይ መሆናቸው ኢየሱስን በዚህ ሁኔታ አልጠበቁትም ነበረ፣ እየተራመደ ይመጣል ብለው። ግን ጌታ እየተራመደ ነበረ። ጴጥሮስ አንተ ከሆንክ ልምጣ ወይ አለው። አንተ ከሆንክ፣ እንግዲህ ከባድ ነው። ከሆንክ የሚለው ሀሳብ ከባድ ነው። አንተ ከሆንክ፣ ማዕበል ላይ የምትሄደው አንተ ከሆንክ፣ ምክንያቱም ከዚህ በፊት ማዕበል ላይ ሲሄድ አይቶት አያውቅም እና ይሄ አስገራሚ ነገር ነው። ለመጀመሪያ ጊዜ ነው ያየው፣ ለመጀመሪያ ጊዜ ነው የተመለከተውና አንተ ከሆንክ ልምጣ ወይ አለው። ኢየሱስ ና አለው። ብድግ ብሎ እንግዲህ ማዕበል ላይ እየተራመደ ልክ እንደ ኢየሱስ መራመድ ጀመረ። ወደ ኢየሱስ እየተቃረበ ሲመጣ ነው እንግዲህ የማዕበሉ ኃይል እየጨመረ የመጣው። እዚህ ጋር ነገር ማንሳት ያለብን ማዕበሉ ላይ ማለት ውሃው ላይ የማዕበሉ ፈጣሪ ትላንትና ዝም በል ጸጥ በል ያሰኘው ጌታ ቢቆምበትም ማዕበሉ አልቆመም፣ ጨምሯል። ያው ባህር ትላንትና ተገስጾ ጸጥ ብሏል ማዕበሉ። ለሁለተኛ ጊዜ የተነሳው ማዕበል ግን ኢየሱስ ቢራመድበትም እየባሰ ነው የመጣው፣ እየባሰ ነው የሄደው። እንግዲህ ጴጥሮስ ይህንን ማዕበል ድጋሚ አየ። ይሄ ከባድ ነው ለጴጥሮስ። ትላንትና ማለት ሶሪ ቅድም ከመራመዱ በፊት ጀልባው ላይ ሆኖ ነበረ። ጀልባው ይጋርደው ነበረ። ጀልባው የሆነ ያህል ይከላከልለት ነበረ። አሁን ግን ሲመለከት ከጀልባው ውጪ ነው ያለው። ከጀልባው ውጪ ደግሞ የቆመበት ቅድም በፈራው ማዕበል ላይ ነው የቆመው። ማዕበሉ ደግሞ ጨምሯል። ስለዚህ ሰው አይደል ዓይኑን ከኢየሱስ ላይ አንስቶ ዓይኑን ማዕበሉ ላይ ያደረገ፣ ወዲያውኑ መስጠም ጀመረ። እንግዲህ ይሄ ከባድ ነው። አምኖ የጀመረውን ኢየሱስን ከፊት ለፊት ያለውን እያየ የጀመረውን ጉዞ ማዕበል በማየት መስጠም ሲጀምር ጌታ ሆይ አድነኝ ብሎ ጮኸ። እንግዲህ ጴጥሮስ ሁለት ጊዜ ነው የተናገረው። መጀመሪያ አንተ ከሆንክ ልምጣ የሚል ቃል ተናግሯል። ቀጥሎ ደግሞ ማዕበል ላይ ሆኖ አድነኝ ብሎ ጮኋል። እና ሁለት ቃል ነው። አንተ ከሆንክ ልምጣ ጀልባ ውስጥ ሆኖ፣ እንደገና ደግሞ ማዕበሉ ላይ ደግሞ ቆሞ መስጠም ሲጀምር አድነኝ ብሎ ጮኋልና ሁለት ጊዜ ተናግሯል ጴጥሮስ። አንደኛው ልምጣ የሚል ቃል ነው። ሁለተኛው ደግሞ አድነኝ የሚል ቃል ነው። ኢየሱስ አንተ እምነት የጎደለህ ለምን የማዕበሉን ኃይል አይተህ ፈራህ ተጠራጠርክ ነው ያለውና እርግጥ ሰው ነው፣ የማዕበሉን ኃይል አይቶ ፈርቷል። ደስ የሚለው ጌታ እጁን ይዞ አወጣው ይላል። ከዛ እጁን ይዞ እየተራመደ ወደ ታንኳ መጡ፣ ማዕበሉ ቆመ ይላል። እንግዲህ ያነሳነው ሀሳብ በእምነት የጀመርነውን ጉዞ በእምነት እንጨርስ ነው። ማዕበሉ ጥቂት ፈቀቅ ካለው በኋላ እንደተነሳ ሁሉ ዛሬም ጥሪ ተቀብለን የጌታን ትእዛዝ ሰምተን መራመድ ከጀመርን በኋላ፣ ዓመታትን ካስቆጠርን በኋላ፣ ጊዜያትን ካስቆጠርን በኋላ ያልጠበቅነው ነገር ተነስቶብን ሊሆን ይችላል። ዛሬ የውሃ ማዕበል ሳይሆን የሰው ስደት፣ የኑሮ ስደት፣ የተለያየ ፈተና ተነስቶብን ሊሆን ይችላል እና በዚህ ውስጥ በዙሪያችን የምናየው ነገር ከባድ ቢሆንም ተሻገሩ ያለንን ወይንም ለዚህ ዓላማ የጠራንን ጌታ እስከ መጨረሻ ማየት ከኛ ይጠበቃል። በሁለተኛ ደረጃ ጨለማ ውስጥ ከባድ ሁኔታ ውስጥ ብንሆንም ጨለማ ውስጥ ወደኛ መምጣት የሚችል ጌታ እንዳለ አምነን እሱን ብቻ እያየን መራመድ ይጠበቅብናል። በሶስተኛ ደረጃ ከፊት ለፊታችን ያለው ኢየሱስ ሁልጊዜ ከኛ ጋር እንደሆነ ማወቅ ያለብን። ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ ያለው ጌታ ሁልጊዜ ተናግሮ አዞን የማይተወን አምላክ፣ ተሻገሩ ሂዱ ብሎ ማይተወን አምላክ ከእኛ ጋር እንዳለ ማወቅ ያስፈልገናል። ስለዚህ ሁልጊዜ ጌታን ላይ አይናችንን ማድረግ አለብን። ማዕበሉም ከፊት ለፊት ነው የመጣው። ኢየሱስ ክርስቶስም ከፊት ለፊት ነው የመጣው። ጌታ ከተናገረህ በኋላ መንገድ አልጋ በአልጋ አይሆንም። ጥሪ ይዘህ መራመድ ከጀመርክ በኋላ አልጋ በአልጋ የሚሆን ነገር የለም። ማዕበሉ እየጨመረ ነው የሚሄደው። የነፋሱ ኃይል እየገፋ ነው የሚሄደው። ቢሆንም ግን በዛ ውስጥ ከፊት ለፊታችን የቆመ ጌታ አለ። ማዕበል ብቻ አይደለም፣ ንፋስ ብቻ አይደለም የምናየው። በነፋሱና በማዕበል ውስጥ የቆመ ጌታ አለ። ሊያድነን የሚያስፈራን በፈራነው ሁኔታ ውስጥ ሊያሻግርና ሊያራምደን ያለ ጌታ ከእኛ ጋር ስላለ ጸንተን መቆም አለብን። ወገኖቼ፣ የክርስትና ጉዞ በእምነት ነው የሚጀመረው፣ በእምነት ነው የሚጨረሰው። የክርስትና ጉዞ የእምነት ጉዞ ነው። የሎጂክ አይደለም፣ የቀመር ጉዞ አይደለም፣ የፍልስፍና ጉዞ አይደለም፣ ሰውን ማዕከል ያደረገ ጉዞ አይደለም። የክርስትና ጉዞ ባመንነው ጌታ ላይ ታምነን የምንጓዘው ጉዞ ነው። የክርስትና ጉዞ እንደ ጴጥሮስ በማዕበል ላይ የምንጓዘው ጉዞ ነው። በአስደንጋጭ ነገር ላይ የምንጓዘው ጉዞ ነው። በአስደንጋጭ ሁኔታ ውስጥ የምንጓዘው ጉዞ ነው። ቢሆንም ግን እምነታችንን ይዘን እስከ መጨረሻ መራመድ ይጠበቅብናል። የሚያስፈራ ወጀብና ማዕበል የለም ወይ? አለ። ግን አንድ ነገር እንገነዘባለን። ከማዕበሉ ይልቅ የሚበልጥ ጌታ ከኛ ጋር አለ። እንግዲህ እየተራመዳችሁ ያላችሁም መስጠም የጀመራችሁም እየተራመዳችሁ ያላችሁ ዓይናችሁን ከጌታ ላይ አታንሱ። መስጠም የጀመራችሁ ደግሞ እምነት የከዳችሁ አቅም ያጣችሁ ደግሞ በቃ ተስፋ ቆርጫለሁ ብላችሁ በዛ አትስጠሙ። ጩሁ፣ አድነኝ ብላችሁ ጩሁ። ወደ ትላንትናው መልሰኝ፣ እየተራመድኩ ወዳለሁበት ነገር መልሰኝ ብላችሁ ጩሁ። ሃሌሉያ! ያራምዳችኋል። ጴጥሮስን ከሰጠመበት እጁን ይዞ እንደገና እንዳራመደው እድል ይሰጥሃል። እንድትሰጥም የባሰ አይገፋህም። አንተ ደካማ ብሎ አይገፋህም፣ አይፈርድብህም። ግን ትላንት በጀመርከው ጉዞ ላይ ያራምድሃል። በጀመርከው መንገድ ላይ ያራምድሃል። ጴጥሮስ እንደገና እንደተራመደ ሁሉ አንተም እድል አለህ። አንቺም እንደገና የመራመድ እድል አለሽ። ኢየሱስን አይተህ የጀመርከውን ጉዞ ኢየሱስን አይተህ መጨረስ አለብህ። ዕብራውያን ምዕራፍ 12:1 ላይ እነዚህን የሚያህሉ ምስክሮች በዙሪያችን እንደ ደመና ካሉን እንግዲህ በፊት ለፊታችን ያለውን እየተመለከትን በእምነት እንሂድ ነው የሚለውና በእምነት ተጓዙ፣ በእምነት እንጓዝ። በእምነት የተጀመረው ጉዞ በእምነት ነው የሚያልቀው። የሀገር ሁኔታ፣ ቤተ ክርስቲያን ሁኔታ፣ የሰፈር ሁኔታ፣ የክፉ ሰዎች ሁኔታ፣ የክፉ ሰዎች ሀሳብ፣ የክፉ ሰዎች እቅድ፣ ክፉ ሰዎች የሚያስነሱት ማዕበል ሊያስፈራን አይገባም። እህቴ ወንድሜ፣ በእምነት የጀመርከውን ጉዞ በእምነት ጨርስ። መስጠም ብትጀምር እንኳን ለሚያሰጥምህ ነገር እድል ፈንታ አትስጥ። አድነኝ ብለህ ጩህ። ሁለት ነገር አውርቼ ላብቃ። አንደኛ፣ ምግብ ሰጥቶ የሸኛቸው አሉ። እነዛ ሰዎች እድሜ ልካቸውን የሚያወሩት ኢየሱስ መመገብ እንደሚችል ነው። ያበላል ያጠጣል እያለው ነው የሚሞቱት። Christology ን ወይንም ስለ ክርስቶስ ባሰቡ ቁጥር ኢየሱስ እንደሚመግብ ነው። በምግብ ዙሪያ ነው Christology ያቸውን የሚሰሩት። እነ ጴጥሮስ ደግሞ በምግብ ዙሪያ አይደለም የሚሰሩት። ማዕበል ላይ ያራምዳል ብቻ አይደለም የሚሰሩት። ምን ይላል መጽሐፉ? ማዕበሉም ጸጥ አለ ይላል። በታንኳ ውስጥ ሆነው ይህ አንተ የሕያው የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። አሁን ምግብ አብዢ ነህ፣ ፈዋሽ ነው። ኢየሱስ ክርስቶስን የምግብና የጤና አምላክ ብቻ አድርገው ሳይሆን የሕያው የእግዚአብሔር ልጅ እንደሆነ አይተው ሰገዱለት ይላል። ማዕበሉ የተነሳው የእምነታችን ደረጃ እንዲጨምር ነው። ማዕበሉ የተነሳው ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ መሆኑን፣ አምላክ ጌታ መለኮት መሆኑን እንድናውቀው ነው። ስለዚህ ማሰብ ያለባችሁ Christology ያችሁን ወይንም ስለ ክርስቶስ ያላችሁ ስነ መለኮት እውቀት በምግብ ላይ እንዳይቆም፣ ይሄ አበዛው የእኔ ነገር ይበዛል እያላችሁ እንዳትቆሙ ማለት ነው። የሆነ ምግብ እየበላችሁ የእኔ ነገር ይበዛል እያላችሁ ፍርፋሪ ታቅፋችሁ ዘመናችሁን እንዳትጨርሱ። 12 ፍርፋሪ ተረፈ ይላልና ፍርፋሪ ምን ያደርግልሃል? ኢየሱስን በፍርፋሪ ብታውቅ ምን ያደርግልሃል? ኢየሱስ ሕያው የእግዚአብሔር ልጅ ነህ ብለህ እንድታውቅ ነው ወደፊት ያሻገረህ። ማዕበል የተነሳው ለዛ ነው። ክብር ለእግዚአብሔር ይሁን። ኢትዮጵያ ያለች ቤተ ክርስቲያን ስብከቷ ስለ ፍርፋሪ ሆኗል። ኢየሱስ ምግብ ይሰጣል፣ ኢየሱስ ጤና ይሰጣል፣ ኢየሱስ ይፈውሳል ወዘተ የሚል አስተምሮ ላይ ነው። No, no፣ ከዛ ያለፈ ነገር አለ። ኢየሱስ የሕያው የእግዚአብሔር ልጅ ነው፣ መለኮት ነው ብለን የምንሰግድበት ምዕራፍ አለ። እሱን የምናስተምርበት ጊዜ ይሄ ነው። እሱን የምንናገርበት ጊዜ ይሄ ነው። እሱን ጮኸን የምናወራበት ጊዜ ይሄ ነው። እንግዲህ ወንጌል ማለት ኢየሱስ ምግብ አባዝቷል ሳይሆን፣ 12 መሶብ ተርፏል ሳይሆን፣ ወንጌል ማለት አንተ የሕያው የእግዚአብሔር ልጅ ነህ ብሎ መስበክ ነው። እሱ ነው ወንጌል። ኢየሱስ የሰው ልጅ ማን ይሉታል ሲሉ ጴጥሮስ ነው፣ ግማሹ ዮሐንስ ነው አሉ፣ ግማሹ ከነቢያት አንዱ ነው ይላሉ፣ ግማሹ ደግሞ ዮሐንስ መጥምቁ ነው ይሉታል። እናንተ ማን ትሉኛላችሁ ሲል ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ አለው። ጴጥሮስ ይህን ስጋና ደም አልገለጠልህም አለ። ምክንያቱም የወንጌል ማዕከል የወንጌል center እሱ ስለሆነ። እባካችሁ ስለ ምግብ እየሰበካችሁ አታድርቁን። ምግብ ብትበሉም ትራባላችሁ። 12 መሶብ ፍርፋሪ ብትይዙም expired ይሆናል፣ የሚሻግት ነገር ነው።
ሄሎ ሄሎ። አቤት አቤት። እግዚአብሔር ይመስገን ሰላም ነው።
የክርስቶስ ስራ እሱ አይደለም ዋናው፣ እሱ የእግዚአብሔር ልጅ እንደሆነ loudly ጮኸህ እንድትሰብክ ነው፣ እንድታወራ ነው።
ሰላም ነው፣ እግዚአብሔር ሰላም ነው። አይ አልደረሱም። እዛ
መድረኩን አታቆሽሹ። ስለ ምግብ ስለ ጤና እያወራችሁ መድረኩን ኢየሱስ የሕያው እግዚአብሔር ልጅ እንደሆነ አውሩ።
መንገድ ነው፣ መንገድ ያድራሉ። መንገድ ያድራሉ። መንገድ ነው የሚያድሩት። አይገቡም። ዛሬ አይገቡም። ዛሬ አይገቡም።
ስለዚህ በእምነት የጀመራችሁትን ጉዞ በእምነት ነው የምትጨርሱት።
አዎ። አይደለም፣ አልፎ መጥተዋል።
በመጨረሻ ቢሮ ምንድን ነው? እባካችሁ መንገዳችሁ ላይ የገጠመውን challenge አትቁጠሩ።
አይገቡም፣ አይገቡም።
ማዕበሉን አትቁጠሩ፣ ምታቱን አትቁጠሩ፣ አቅም አጥታችሁ መስጠም መጀመራችሁን አትቁጠሩ።
ነገ ነው የሚገቡ። እዛው ነዋ መንገድ።
አሁን ያለህበትን ሁኔታ አትቁጠር። ይህ ሁሉ የሆነው ኢየሱስ የእግዚአብሔር ልጅ እንደሆነ ለሌሎች እንድትመሰክርና እንድታሳይ ነው።
አይ አይደለም፣ ከተማ ከተማ መሰለኝ እንደዛ ብለዋል። ከሁለት አንዱ ብለዋል።
በርታ፣ ጽና፣ ወደፊት እንጂ ወደኋላ አትበል።
ከሁለት አንዱ ብለዋል። አዎ።
እግዚአብሔር ይባርካችሁ። ይህንን ትምህርት በዩቲዩብ ታገኙታላችሁ።
አዎ፣ አልተቆጡም፣ አልተቆጡም። አዎ።
Like፣ share በማድረግ ለሌሎች አድርሱ።
መንገዱ ተበላሽቷል አሉ።
እግዚአብሔር ይባርካችሁ። ቻው።